የኤሌክትሪክ መሳሪያዎችን የመቆጣጠር መርሆችን የሰለጠኑ ነበሩ። መሐንዲሱ ከዓለም ዙሪያ የቴክኒካዊ ስነ ጽሑፍ በተሰበሰበበት በትምህርት ቤት ውስጥ የሚገኘውን ቤተ መጻሕፍትም ተጠቅሟል። መጽሐፎችንና ወቅታዊዎቹን እንዲሁም በውጭ ያሉ የቅርብ ጊዜዎቹን የሳይንሳዊ እድገቶች ለማጥናትና የኤሌክትሪክ ሙከራዎችን ለማካሄድ በቂ የተባሉ ዝግጅቶችንም አድርጓል። አሌክሳንደር ስፔኖቪች በጀርመናዊ የፊዚክስ ሊቅ ሄንሪክ አር ሄርትዝ በሳይንሳዊ ግኝቶች ላይ በመመርኮዝ አሌክሳንደር ስፓኖቪች በረዥም ርቀት ላይ ለማሰራጨት ዘዴዎችን መስራት ጀመረ። ጊዜው 1895 እንደ ፈረንጆቹ የዘመን ቀመር። መጀመሪያ ላይ ፖፖቭ እንግሊዛዊ የፊዚክስ ሊቅና የፈጠራ ባለሙያ ተጓዳኙን ያሻሽላል። እናም በእሱ መሰረት የራዲዮ መቀበያ ላይ የተሻለ ፈጠራን በመጨመር ሂደት ውስጥ ማለፍ ይጀምራል። ለዚህ መንገዱ ነው እንደ አውሮፓውያን አቆጣጠር ነሐሴ 1894 ከ40 ሜትር ርቀት የራዲዮ ምልከታዎችን ለመቀበል የቻለው። ኦፖሎድ ሙከራዎች ላይ ፍላጎት አደረበት። እንደ አውሮፓውያን አቆጣጠር በግንቦት 1895 አንድ ሳይንቲስት በሴንት ፒተርስበርግ የፊዚካኒክ ኬሚካል ማህበር ፊት ቀርበው በዚያን ጊዜ እንደተጠራው በሴንት ፒተርስበርግ ዩኒቨርሲቲ ህንፃዎች የተለያዩ ክፍሎች መካከል ያለውን ስርጭት አሳዩ። ሪፖርቶች እንዳመላከቱት በዚህ ሁኔታ ሄንሪክ ሄርትዝ የሚሉት ቃላት በሞርስ ኮድ የተላለፉና የተቀበሉት የድምፅ ምልክቶች በስብሰባው ሊቀመንበር ሆነው በኩባንያው ፕሬዝዳንት ቦርድ ላይ እንደተመዘገቡ ነው። ይህ ቀን ግንቦት 7 ቀን 1895 ነው። ዕለቱም የሬዲዮ ልደት በዓል እንደ ብሔራዊ በዓል ተደርጎ መከበር የጀመረበትም ነው። በተመሳሳይ ጊዜ ማለትም ከ1895 እስከ 1896 አሁን በተገኙት ራስ ጨረሮች ላይ ሙከራዎችን በማካሄድ ላይ ነበር። ስለዚህም ለተወሰነ ጊዜ የብርሃን ፈላጊውን ተጨማሪ መሻሻል አቆመ። እንደ አውሮፓውያን አቆጣጠር በ1898 ከሩሲያ የባህር ኃይል ጋር በመተባበር በ10 ኪሎ ሜትር ርቀት ላይ በባህር ዳርቻ ጣቢያዎች መካከል ግንኙነት አደረገ። የማስተላለፍና የመቀበያ መሳሪያዎችን ካሻሻለ በኋላም እስከሚቀጥለው ዓመት መጨረሻ ድረስ ይህ ክልል ወደ 50 ኪሎ ሜትር ያህል አደገ። ታሪክ እንደሚናገረው መስከረም 7 ቀን 1899 እንደ ፈረንጆቹ የጊዜ ቀመር ከሴቫስቶፖል ከባህር ዳርቻዎች መካከል ጆርጅ ዊሊያምስ፣ ሶስት ቅዱሳንና ካፒቴን ሳደን የተባሉ የሬዲዮ ግንኙነቶች ተቋቋሙ። የመጀመሪያው ሬዲዮ በጣም ቀላል መሳሪያ ነበረው። ባትሪ፣ የኤሌክትሪክ ደወል፣ የኤሌክትሮማግኔቲክ ቅብብልና ተጓዳኝ መሳሪያዎች። ፖፖቭ ሬዲዮኑን ለማሻሻል ብዙ ጊዜና ጉልበት አጠፋ። በረዥም ርቀት ላይ ምልክቶችን የሚያስተላልፍ መሳሪያ ለመገንባት አስቸኳይ ተግባሩን አቋቋመ። በመጀመሪያ የሬዲዮ ልውውጥ የተቋቋመው በ250 ሜትር ርቀት ላይ ነበር። ፖፖቭ በፈጠረው ላይ ደከመኝ ሰለቸኝ ሳይል ብዙም ሳይቆይ ከ600 ሜትር በላይ የመገናኘት ክልልን አገኘ። ከዚያም በ1899 በጥቁር ባህር ፍሰት አቅጣጫዎች ላይ ይህንኑ ተገበረ። ሳይንቲስቱ የሬዲዮ ግንኙነቶችን ከ20 ኪሎ ሜትር በላይ በሆነ ርቀትና በ1901 እንደ አውሮፓውያን አቆጣጠር ማቋቋም ተቻለ። ይህም የሬዲዮ ክልል ቀድሞ 150 ኪሎ ሜትር እንደነበር ልብ ይለዋል። ግንቦት 7 ቀን 1895 የሬዲዮ ልደት ተደርጎ ይወሰዳል እንደተባለው በዚህ ዕለት የሩሲያ ሳይንቲስት ኤኤስ ፖፖቭ በሩሲያ የፊዚዮ ሜካኒካል ማህበር ስብሰባ ላይ የእርሱን መሳሪያ ማሳየት ተቻለው። የዚህ ፈጠራ ባለቤቱ ደግሞ እርሱ ነው፣ አሌክሳንደር ኢስፓኝና ፖፖቭ፣ የዛሬ የኔ ጀግና ባለታሪካችን የሬዲዮ ሞገድ ባለቤት።